ሁሉንም ሰው፣ ሁሉንም ታሪክ፣ ሁሉንም ማኅበረሰብ፣ ሁሉንም ተቋም፣ ሁሉንም ወቅታዊ ሁነት፣ ሁሉንም ነገር ልንማርበት ብንገልጠው፣ ልንዝናናበት ብናስታውሰው፣ ልናርመው ብንፈትሸው 10 ጠቃሚ ሐሳቦች አናጣበትም። በዚህ 10 ከ10 ዝግጅትም በተመረጡ ዕውቅ ግለሰቦች፣ ታሪኮች፣ ማኅበረሰቦችና ወቅታዊ ሁነቶች ዙሪያ 10 ነጥቦችን በ10 መነጽሮች እንመለከታለን፣ እንዳስሳለን፣ እናርማለን፣ እንማራለን። 10 ከ10፣ 10 ከ10 ለወይዘሮ አበበች ጎበና። ብዙዎች ወይዘሮ አበበች ጎበናን ሲመለከቱ፣ ሲያስቡና ስለ እርሳቸው ሲነገር ቀድመው ወደ አእምሯቸው የሚመጡት በሐሳባቸውም ውስጥ የሚከሰቱት እማሆይ ቴሬሳ ናቸው። ለዚህም ይመስላል አፍሪካዊቷ ማዘር ቴሬሳ ሲሉ የሚጠሯቸው። በእርግጥ አንዳንዶች በዚህ አይስማሙም። የወይዘሮ አበበች መገለጫ ራሳቸው ወይዘሮ አበበች እንጂ ማዘር ቴሬሳ ሊሆኑ አይገባም በማለት ይህ መከራከሪያቸው ሙሉ በሙሉ ስሁት ነው ባይባልም የደጋጎች ምሳሌ ደጋጎች መሆናቸውን ግን የዘነጋ ነው። ወይዘሮ አበበች ጎበና የተወለዱት በሰሜን ሸዋ በቀድሞ ሰላሌ አውራጃ ሸበል ተብላ በምትጠራ መንደር ውስጥ በ1929 ዓመተ ምህረት ነበር። ወላጅ አባታቸው በሁለተኛው የኢጣሊያ ወረራ ወቅት በፋሽስቶች መገደላቸው ይነገራል። ወደ አዲስ አበባ የመምጣታቸው ሰበብ በ10 ዓመት ዕድሜያቸው ወላጆቻቸው ያለ ፍላጎታቸው ሊድሯቸው በማሰባቸው ጠፍተው ነበርም። እነሆ እስከ ዕለተ ሞታቸው ድረስ ስለ ሌሎች ኖረው ባለፉባት አዲስ አበባም ለብዙዎች እናት ሆነውና ስለ በጎነታቸው ተከብረው ከመቃብር ተሻጋሪ ስምን ገንብተዋል። እነሆ የእናቶች ቀንን ምክንያት አድርገንም የዚህ ሳምንት ባለ 10 ከ10 አድርገናቸዋል። እነሆ ከ10 ነጥቦች ጋር በማለት ነበር በወቅቱ የገጠማቸውን ብርቱ ፈተና ተምሳሌ ጋር ሆነው የሚታገዙበትን ዘዴ መፍጠራቸው የተደራሽነታቸውን ሁኔታ እንደሚያስደስታቸው ተጠይቀው የመለሱት መልስ ከሁሉም በላይ ትልቅ ደስታ የሚሰጠኝ የማሳድጋቸው ልጆች